Hello everyone, this is Berhe Hailu from Ancha Haki YouTube channel, and today I come up with 12 helpful ways to speak English faster and in an easy way. ሰላም፣ እኔ በርሄ ኃይሉ እባላለሁ ከቃንጫ ሓቂ YouTube channel። ለዛሬ ይዤ የመጣሁት 12 በፍጥነትና በቀላሉ እንግሊዝኛ የመናገር መንገዶች የሚል ነው። እስከ መጨረሻ ይከታተሉ። የመጀመሪያው ነጥብ confidence የሚል ነው። Confidence ማለት በራስ የመተማመን ወይ ደግሞ በራስ እምነት የመኖር ማለት ነው። በራስ እምነት ሲኖርህ እንግሊዝኛ ለመናገር በጣም ቀላል ነው። ምክንያቱም ያሰብከውን ስትናገር፣ የፈለግከውን ነገር ስትናገር፣ ወይ ደግሞ የምታውቀው ነገር፣ የምታውቀው እንግሊዝኛ ቃል ሊሆን ይችላል፣ የእንግሊዝኛ አንድ ሙሉ ሀሳብ ሊሆን ይችላል፣ ወይ ደግሞ ሌላ በቃ እንግሊዝኛ እንኳን ለመጠየቅ እንኳን ስትፈልግ አርሰ እምነት ያስፈልጋል። በራስ መታመን ያስፈልጋል፣ በጣም ያስፈልጋል። ራስ መታመን ማለት ነው እያወቅኸው እንኳን እንዴት እንደምትናገረው ወይ ደግሞ ቃል ከሆነ ደግሞ ትርጉሙ ምንድን ነው የሚለው እያወቅኸው እንኳን መናገር በጣም ይከብዳል። እና እምነት እና እንግሊዝኛ ለመናገር confidence ወይ ደግሞ በራስ መታመን ዋነኛ ጉዳይ ነው ማለት ነው። በራስ መታመን የሚለው ነገር ለምሳሌ ስንወስድ ማለት ነው፣ በ class ወጥተህ መናገር ወይ ደግሞ በህዝብ በተሰበሰበበት ቦታ ወጥተህ መናገር ወይ ደግሞ ሰው ሲጠይቅህ በድፍረት መናገር፣ በድፍረት ያወቅኸውን ነገር በድፍረት እና በቃ ምንም ሳይሰማ መናገር ከጀመርክ ነው አርሰ እምነት ወይ ደግሞ የራስ መታመን ነገር አለኝ ወይ ደግሞ እኔ በራሴ እተማመናለሁ ወይ ደግሞ confidence አለኝ የምንለው ሳንፈራ ወይ ደግሞ የሆነ ስጋት ያለ ስጋት ስንናገር ነው። ስለዚህ እንግሊዝኛ የመናገር ዋነኛ መንገድና ዋነኛ ነጥብ ማለት ነው አርሰ እምነት ወይ ደግሞ በራስ መታመን confidence መኖር ነው ማለት ነው። Confidence እንዴት ነው የምናገኘው ወይ ደግሞ እንዴት confidence በራስ መታመናችን እንዴት ልናሳድገው እንችላለን የሚለው ነገር ስናይ ደግሞ ማለት ነው፣ አንደኛ እንግሊዝኛ መማር ስንፈልግ በቃ እንግሊዝኛ መማር ፈልገናል። ስለዚህ ያሰብነው ነገር መጠየቅ ወይ ደግሞ ያገኘው ሰው መጠየቅ ወይ ደግሞ ስንጠየቅም ያወቅን መመለስ፣ በቃ ሳንፈራ መመለስ ማለት ነው። አስተማሪያችን ሊሆን ይችላል፣ ወይ ደግሞ ጓደኛችን ሊሆን ይችላል፣ ወይ ደግሞ በመንገድ ሲያልፍ ያገኘነው ሰው ሊሆን ይችላል፣ ሊጠይቀን ይችላል። ይሄ ምንድን ነው ወይ ደግሞ ይሄ አግዘኝ ሊለን ይችላል። እና ያወቅን ነገር በአርሰ እምነት መናገር ነው። ስለዚህ እንግሊዝኛ ደግሞ መናገር ስለፈለግን ማለት ነው እንግሊዝኛ ሳንናገር አንችልም። ስለዚህ ደግሞ አርሰ እምነታችን ወይ ደግሞ በራስ መተማመናችን እንዲጎለብት ማለት ነው፣ ወይ ደግሞ በራስ መተማመናችን እንዲኖረን ያወቅነው ነገር መናገር፣ እንዲያውም ሳናውቀውም እንዲያውም በቃ መላመድ፣ እንላመድ፣ በቃ መላመድ ነው። ስለዚህ እንግሊዝኛ መናገር ይፈልጋል። በእውነት እንግሊዝኛ ለመናገር ከፈለግን በቃ መናገር ነው። መናገር ከፈለግን መናገር፣ ማንበብ ከፈለግን ማንበብ ነው። ስለዚህ እንግሊዝኛችን የበለጠ ለመሆን ከፈለግን ማለት ነው አርሰ እምነት ሊኖረን ይችላል። ይሄ ግዴታ ነው። በቃ አርሰ እምነት መኖር ግዴታ ነው። ደግሞ በቃ በሆነ አጋጣሚ የእንግሊዝኛ መናገር እድል ስናገኝ ደግሞ መጠቀም አለብን። ህዝብ ባለበት ቦታ ወይ ደግሞ በትምህርት ቤት ወይ ደግሞ በሌላ በስብሰባ ምናምን ሊሆን ይችላል። እንግሊዝኛችን የምናሳድገው በተለያየ ቦታና ከተለያዩ ሁኔታዎች ሆነን ስንናገር ነው። ወይ ደግሞ እንግሊዝኛ መናገር አለብኝ ብለን አስበን ልንናገር አንችልም። ቋንቋ ነው። ቋንቋ ስለሆነ በአንደበት ሳናውቀው የሆነ ሰው ሊመጣ ይችላል። ወይ አማርኛ ወይ ደግሞ ሌላ እኛ የምንችለው ቋንቋ የማይችል ሰው ልናገኝ እንችላለን። ስለዚህ በእንግሊዝኛ፣ እንግሊዝኛ የዓለም መግባቢያ ቋንቋ ስለሆነ በእንግሊዝኛ ሊጠይቀን ይችላል።
ወይ ደግሞ እዛ airport ሊሆን ይችላል፣ በታክሲ ሊሆን ይችላል፣ ወይ ደግሞ በስራ ምክንያት ወደ ሌላ ቦታ ልንሄድ እንችላለን። ስለዚህ በእንግሊዝኛ ስለሚጠይቀን እንግሊዝኛ ደግሞ በቃ sudden ነው፣ ሳናውቀው በቃ ሳናስበው ነው የምናገር ቋንቋ ስለሆነ ማለት ነው። ስለዚህ ባገኘነው ሁኔታ ማለት ነው እንግሊዝኛ መናገር አለብን፣ መናገር አለብን። ምንም ሳናፈር ደግሞ የሆነ ስሜት ሳይሰማን በቃ መናገርና ደፍረን መናገር አለብን ማለት ነው። ይሄ ነው confidence የምንለው ማለት ነው። Confidence ማለት ደግሞ ብቻ የመናገር ጉዳይ አይደለም። ማለት ሳትጠራጠር ነው የምትናገረው። ሳትጠራጠር ይሄ አውቃለሁ ወይስ አላውቀውም? ይሄስ ምንድነው? ይሄ ትክክል ነው ትክክል አይደለም ወይስ ይሄ ካልኩት እንደዚህ ይለኛል፣ እንደዚህ ካልኩት እኔ እንጃ፣ ወይ ደግሞ የሆነ ሰው ሲመልስ የሆነ ሰው ደግሞ ወይ ደግሞ የሆነ ሰው ከፊታችን ምናምን ሲኖር እሱ አዋቂ ነው፣ እሱ ብዙ ነገር ያውቃል፣ እሱ ተማሪ ነው ወይ እሱ አስተማሪ ነው፣ እንደዚህ ሊለኝ ይችላል፣ እኔ አላውቀውም፣ እኔ እንደዛ እንትን የለኝም የማለት ጉዳይ ማለት የለብንም። በቃ ያወቅነው ነገር መናገር፣ ሳናውቀው ደግሞ እኔ እንደሚመስለኝ ይሄ ይሄ ትክክል ነው ወይ ደግሞ ይሄ ይሄ ነው ብለን ስንናገር ነው በቃ። ምክንያቱም መናገር ፈልገናል፣ እንግሊዝኛ መማር ፈልገናል። ስለዚህ ሰው ሲጠይቀን ወይ ደግሞ ሳንናገር አንችለውም። በጣም ይከብዳል፣ ጊዜም ይፈጃል ማለት ነው። ግን ባገኘኸው ቦታ፣ ባገኘኸው ሁኔታ፣ ባገኘኸው እድል ስትጠቀመው ግን በጣም በጣም አሪፍ ነው፣ በጣም ጠቃሚ ነው ማለት ነው። ስለዚህ አርዕስተ እምነታችን ሊጠነክር ይገባዋል፣ ወይ ደግሞ በራስ መታመናችን በጣም ሊጎለብት ይገባዋል። ስለዚህ አርዕስተ እምነታችን መጀመሪያ ደግሞ አርዕስተ እምነታችን ወይ ደግሞ የምናፈር፣ በሰው ያለበት ቦታ መናገር የምንፈራ ምናምን ከሆነ ደግሞ በቃ በድፍረት መናገር ነው። እንዲያውም አንዳንድ ይሄ የሆነ አባባል አለና የምትፈራው አድርገው የሚል መጽሐፍ አንብቤያለሁ። የምትናገረው የምትፈራው ስራው ወይ ደግሞ የሚያስፈራው ነገር ካለ ደፍረህ ግባው ወይ ደግሞ ደፍረህ ስራው ለማለት ነው ማለት ነው። ይሄ በጣም ትክክል ነው። ምክንያቱም እኔ ራሴን እንኳን ይሄ ቪዲዮ እንኳን ለመስራት በጣም ሲፈራ ነበር። በጣም ፍርሃት ነበረኝ ውስጤ። እዛ በካሜራ በፊት መናገር ወይ ደግሞ ድምፅን record ለማድረግ በጣም ያስፈራል። እና ይሄ ነገር ግን በቃ እያወቀው ደፍረህ መናገር ነው። ምንም አማራጭ የለም። ደፍረህ መናገር በቃ። በዛ ጊዜ ግን ስንለማመድ ስንለማመድ ግን በጣም እንችለዋለን። ምንም ችግር እንትን የሚለው ነገር የለም፣ የሚከብድ ነገር የለም። የመላመድ ጉዳይ ነው። እና ስለዚህ በራስ መተማመናችን እንዲጎለብት እና ያለን እድል ምንድነው? በ class ም ቢሆን በሌላ መንገድ በመንገድም ቢሆን በተለያየ ሁኔታ ሆነን ማለት ነው እንግሊዝኛችን እንዲያውም ጥሩ እንዲሆን ለሰው መስማት አለብን ወይ ደግሞ መናገር አለብን። ስንናገረው ሰው ሲሰማን እንደዛ እያስተካከልን እንሄዳለን። ወይ ደግሞ ራሳችን አንዳንድ ጊዜ ስትናገር ራሱ sense አይሰጥም እና እንትን አይሰጥም ማለት ብዙ ይታወቅብሃል። ይሄ ትክክል ነው ስትናገረው ይሄ ትክክል አይሆንም ወይ ደግሞ check ታደርጋለህ፣ ትጠይቃለህ፣ ወይ ለሰው ትጠይቃለህ፣ ወይም ኢንተርኔት check ታደርጋለህ፣ ወይ ደግሞ የሆነ ነገር ታደርጋለህ። ትክክል ነው ወይስ አልሆነም የሚለው ማለት ነው። ወይ ደግሞ dictionary ታደርጋለህ እና አንድ ቃል ታነበዋለህ፣ ትክክል ነው አይደለም ማለት ብዙ እንትን የማይል ከሆነ፣ የምትጠራጠር ከሆነ ቃሉ ራስን check ታደርገዋለህ ማለት ነው። ምንም ችግር የለውም እና እየተሳሳትክ ነው የምትማረው። ስለዚህ አርዕስተ እምነት የመኖር ጉዳይ በጣም አንደኛ ነው ማለት ነው። ቁጥር አንድ አንደኛው አርዕስተ እምነት በራስ የመተማመን ጉዳይ አርዕስተ እምነት ነው ወይ ደግሞ በራስ የመተማመን ጉዳይ ነው ማለት ነው። ራሳችን ለራሳችን ልንታመን ይገባል። እኔ እንግሊዝኛ መማር እችላለሁ፣ እንግሊዝኛ ለመናገር እችላለሁ ብለን ደፍረን መግባት አለብን። ያገኘነው እድል ደግሞ መጠቀም አለብን። እንደዛ ካደረግን በራስ የመተማመናችን ጉዳይ ያድጋል። እኛም ደግሞ እንግሊዝኛ እንችላለን ማለት ነው። ስለዚህ አንደኛው ጉዳይ አንደኛው ነጥብ ይሄ ነው ማለት ነው።